ሰላም የተከበራችሁ ወደዚህ ታማኝ ቻናል ተከታታዮቼ፣ የከበረ ሰላምታ በአምላክ ስም አቀርብላችኋለሁ። ዛሬ ህዳር 5 ሶስተኛ ወር 2017 እንደዚሁም November 14 11 2024። በዚህ ወር እርስዎን ወደ ተሻለ ላቅ ያለ መንፈሳዊ ሕይወት ብዙ ልትቀበሉ የምትችሉ፣ ብዙ መስጠት ልትለግሱ ያለቦት ወራታችሁ ነው። እናም ይህንን ወር ስታስቡት በዚህ ወር ላይ ምን ሊሆን ይችላል ካላችሁ የሚሆነውን አብረን እንከታተላለን። እንጸልይ። አባታችንና አምላካችን እግዚአብሔር ሆይ፣ ስለዚህ ህዳር 5 ቀን እጅግ አድርገን እናመሰግናለን። በቀን ውስጥ ስላለው መልካም ነገር ሁሉ እናከብረሃለን። እንደዚሁም በቀን ውስጥ የሚመችም ነገር ቢኖር፣ የማይመችም ነገር ቢኖር፣ የሚሆንም ነገር ቢኖር፣ የማይሆንም ነገር ቢኖር አንተን እንድናመሰግን እድሉን ስለሰጠህን አሁንም በልጅ በጌታችን ክርስቶስ ስም እናመሰግናለን። አባት እግዚአብሔር ሆይ፣ በቀን ውስጥ ያለውን ለወዳጆች ለታማኞች ያዘጋጀውን በረከቶችን ሁሉ እንድታቀርብልን በታላቅ ትህትና እንጠይቀሃለን። እንደዚሁም ተበትነው ላሉት በተለያዩ የዓለም ግዛቶች ያሉት ለእስራኤላኖችም እንጸልያለን። እነሱም ወራታቸው ነውና ተመልሰው ወደ አገራቸው የሚገቡበት የእግዚአብሔርም ጉብኝት የሚያገኛቸው ጊዜ ስለሆነ ስለ እነኚህም ሕዝቦች ትውልዶች እጅግ የከበረ ሰላምታ እንሰጥሃለን። አባታችን ሆይ፣ እንደዚሁም ደግሞ በዓለም ዙሪያ ላሉት ጦርነቶች ሁሉ ለጦርነቶቹ እውቅና ሳይሆን የምንሰጠው ለጦርነቶቹ ሰላም እውቅና እንሰጣለን። ሰላም ይሁን እንላለን። በዩክሬንና በራሻ መካከል ያለውን ጸብ ወደ ፍቅርነት ለውጠው። በአረብና በእስራኤል መካከል በፍልስጤም ውስጥ ያለውን እና የድንበር ግጭቶችን ሁሉ ወደ መልካም ፍትህነት ቀይረው። እንደዚሁም በኢትዮጵያ እና በጎረቤቶቿ መካከል ወደ በጎነት ለውጠው። እንደዚሁም በሀገር ውስጥ በእርስ በርስ ጦርነት ለሚፋጁ ለነሱ ሁሉ ዛሬ ሰላም ይሁን እንላለን። እንደዚሁም ከአንደኛ ጢሞቴዎስ 2:1-2ን በመመርኮስ እንጸልያለን። እንደዚህ ብለን፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁልና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንትም፣ ስለ ሁሉም እንዲደረጉ ከሁሉ በፊት እመክራለሁ አለ ጢሞቴዎስ። ሰዎች ሁሉ ሊድኑና እውነትን ለማወቅ ሊደርሱ በሚወዱ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይለናል። እናም ዛሬ በመላው ዓለም በተበጠበጡበትና በተረበሹበት፣ በሰጉበትና በፈሩበት ሁሉ አባቱ አንተ የሰላም አለቃ ስለሆንክ፣ የሰላም ንጉሥ ስለሆንክ ሰላምን ለዓለም አምጣ፣ በጎነትህን አምጣ፣ ቸርነትህን አምጣ ብለን በአምላክ ስም ጸለይን። ሁሉም ስም ይግነን። ፓስተር አስረስ ነኝ። ዛሬ በክፍል 173 ላይ ተገናኝተናል። ቁጥር 3 ነው። ካለፈው የቀጠለ። November calls up to reflection on the blessing። ህዳር በበረከቶች ላይ ለማንጸባረቅ ጥሪ ታቀርብላችኋለች። ህዳር በበረከቶች ላይ ለማንጸባረቅ ጥሪ ታቀርብላችኋለች። አባቴ ሆይ፣ ስለዚህ ቀን ሳስብ አንተ አብረኸኝ እንደምትሰራ በመተማመን ነው። በዚህ ወር ላይ እየጸለይኩኝና እየማለድኩኝ በሌሊቱ ላይ እያለሁ ባለሁበት ሰዓት ጌታ ስለ ሕይወቱ የትንቢት ቃል እንድተነብይ መመሪያን ለቀቀ። ከታች ያሉትን ሶስት ትንቢታዊ እርምጃዎችን ተከተልም አለኝ።
ደረጃ 1፣ በማቴዎስ ወንጌል 20 ቁጥር 6 8 ላይ በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። ምላሻቸውም ቁጥር 8 ላይ የሚቀጥረን ስላጣን ነው አሉት። እንግዲህ ኢየሱስ ያው እንደሚታወቀው ከጸሎቱ ጸልዮ ሲመለስ ቆሞ በተለያየ ቦታ ላይ አያቸው። ደቀ መዛሙርቶችንም አያቸው፣ ምዕመኖችንም አያቸው፣ ተከታዮችንም አያቸው እና ያለ ስራ ለምን ቆማችኋል አላቸው። November calls up to reflection on the blessing። ህዳር በበረከቶች ላይ ለማንጸባረቅ ጥሪ ታቀርብላችኋለች። ስለዚህም ምን ነው ወደ ዋናው መደወል አቃታችሁ? ምን ነው ወደ እርሻችሁ ባለቤትም መሄድ አቃታችሁ ወይም ተሳዳችሁ? ህዳር 14 እና 11 2017 ትጠራችኋለች። ወደ ወይኑ አትክልት ወደ ባለቤቱ ኑ ትላችኋለች። እናም ጥብቅ የሆነውን ሁሉ ተቀበሉ ትላችኋለች። እናም ክርስቶስ ቆሞ ሲያያቸው አጣን የሚቀጥረን፣ ስራ የሚሰጠን አጣን ነው ያሉት። ኢየሱስም እንዲህ አላቸው፣ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። እናም በዚህ ወራት ላይ ክርስቶስ ወደ እሱ ሕዝቦችን ይጠራል። አባቴ እርሻ አለው አለ። ያም እርሻው ሰፊ ነው ብሏል። እዚህ እርሻ ውስጥ ገብታችሁ እርሻውን እንድታርሱ ይፈልጋል። እናም ከዚህ እርሻም ተጠቃሚ እንድትሆኑ የመከር ባለቤትም እንድትሆኑ ፈቅዷል። ወደ ወይኑ አትክልት ወደ ባለቤቱ ኑ ትላቸዋለህ። እናም ጥብቅ የሆነውን ሁሉ ተቀበሉም አልካቸው። ቀኑ ሳይመሽ ሳይጨልምም ወደ መጋቢው ይደውሉ ይላችኋል። ወደ እዚህ ታማኝ እውነተኛ ቻናልም ተከታዮቼ ከኋለኛው ጀምራችሁ እስካሁን ድረስ ያለውን በረከታችሁን ከዚህ ቀን ጀምሮ መቀበል ጀምሩ ይላችኋል። እስከመጣችሁ ድረስ እስከተከታተላችሁ ይህ በረከት ሳያቋርጡ ወደ እናንተ ይፈሳል። እናም በቀኑ ማምሻ ላይ ደሞዛችሁን ትከፈላላችሁ፣ ትቀበላላችሁ። አዲስ ጉርሻ ጨምራችሁም ትወስዳላችሁ። በአንድ ታማኝ ቃል ላይ እግዚአብሔር የከፈተልህን በር ለጠየቅከው ጥያቄ ክፍት ሆኖ ታገኘዋለህ። ለሚቀጥሉት 11 ቀናት በሮቹ እንደተከፈቱ ይቆዩልሃል። በዚህ በር እግር ገባችሁ፣ በዚህ በር ተገናኛችሁ፣ በዚህ በር ማለፊያ ሆናችሁ። በሚቀጥሉት 11 ቀን ውስጥ ያቆዩአችሁ፣ ያዟቸው፣ ጠብቋቸው። ይህን ስታደርጉ እግዚአብሔር በዚህ ሁለት በሮች እየሄድክ እንደሆነ አስታወቀ፣ ነገረክ። በእያንዳንዱ በእርሱ እርምጃ፣ በእያንዳንዱ በወሰንክበት፣ በእያንዳንዱ በእግዚአብሔር ቃል በጸለይክበት፣ በተናገርክበት በዚህ እርምጃ ይህ ወር ከምትፈልገው ነገር ጋር ተስማሚ ሆኖ ይቆይልሃል። ደረጃ 2፣ እግዚአብሔር ይናገረኝ ጀመር። ያለፍኩባቸውን እነኛን የጦርነት ጊዜዎችን፣ እነኛን የአስቸጋሪና የመከራ ጊዜዎችን አስታወሰኝ። ከእናንተ የተሰረቁት የበር ቁልፎቹ ሲመለሱ ማየት ጀመርኩኝ። ጠላት የሰረቀባችሁን የእናንተን ዕጣ ፋንታ እድል ሲመልስም በቁጭት አየው። እግዚአብሔር በሕይወታችሁ ላይ ማውጣት አመጣ። በእናንተ ጉዳይ ላይ ሲናገር ከሞከረ ጠላት ሁሉ በላይ አደረጋችሁ። ከዚህ ቀጥሎ የምለውን ቃል ተከተሉኝና ተናገሩ። በአንተ በሉ፣ በአንተ ክርስቶስ በሉት፣ በአንተ በእግዚአብሔር በሉት፣ በመንፈስ ቅዱስ በሉ እና ከዚህ ከእግዚአብሔር ከልጁ ከኢየሱስ ክርስቶስ ከመንፈስ ቅዱስ ጋር አንድ በመሆን ይህንን ቃል አውሩ። የእናንተን ስም ጥሩና እኔ አስረስ በሉ፣ እኔ አከሌ በሉ፣ እኔ ተሾመ በል፣ እኔ ገዛኸኝ በል፣ እኔ ደበሌ።
ስለዚህ እከሌ እገሌ በለው። መዝጋት የነበረበት ብዙ በር አለ ይለኛል እግዚአብሔር። ምክንያቱም እነኚህ መዘጋት ያለባቸው ብዙ በሮች ከበሩ በስተጀርባ ጠላት ተደብቋል፣ ሴራ ተደብቋል፣ ነገር ተደብቋል፣ የክፉ አሰራር ከበስተጀርባው ተደብቋል። እናም ያን የተደበቀውን አየው። ነገር ግን ለትልቅ በር አለኝ ደግሞ ተዘጋጅ ይላል። አንተ ልትከፍተው የምትችለው በር ሳይሆን እኔ ልከፍተው የምችለውን በር፣ አንተ ልትከፍተው የምትችለው በር ቀላል፣ እኔ ልከፍትልህ የምችለው በር ግን ከባድ የሆነብህን ነገር ነው። እናም ይህንን በር ሲከፈት አየሁ። በዚህ በር ውስጥ ደግሞ ብርሃን ወለል ብሎ ሲታይ አየሁ። እና እንኳን ደስ አላችሁ፣ እንኳን ደስ አላችሁ ወደዚህ ወደ ተከፈተ በር መግባት ስለቻላችሁ። ወንድሜ አንተን ወክሎ ይሄ በር ተከፍቷል። ለመክፈት በሮች እና ክፍሎች በእምነት ይጠይቁሃል። እናም በማመን ወደዚህ ወደ ተከፈተው በር ግቡ፣ ግባ፣ ግቢ። ደረጃ 3 ለሚቀጥሉት 11 ቀናት በማመን ትቀበላላችሁ ይላችኋል። እናም ማን ነው ይህ መልእክት የኔ ነው ያለ? ይህ መልእክት ያለ በእምነት ይቀበለው። እባኮትን ስለ እናንተ እየተጋ ለማዳመጥ ጊዜ ወስዷል። መልእክቱን ለመቀበል ጊዜ ወስዷል። በዚህ ሰሞን ብዙ ትቀበል እንጂ አንዳችም አያንስም፣ አንዳችም አይጎልም። እግዚአብሔር ይህ ወር የመጨመር ጊዜ ነው ሲል ሰምቻለሁ። በፏፏቴ ስር የቆምኩትን ራእይ አየሁ። የሚንጠባጠብ ብቻ ሳይሆን የማያቋርጥ የሚቀጥል ውሃ ከታች ታች ወደ ላይ ሲወጣ አየሁ። ወንድሜ እንደምትቀበል ትንቢት ተናግሬያለሁ። በኢየሱስ ስም ወደ አዲስ ግዛቶች የተሸጋገራችሁ ከፍ ከፍ እያላችሁ እንደምትሄዱም ሰምቻለሁም አይቻለሁም። ተጠባብቀ የቆየህበትን ጊዜ አይሆንልኝም፣ አይሳካልኝም፣ አይመችልኝም ያልካቸው ቀናቶች ሁሉ አልፈው በዚህ ቀን እግዚአብሔር ታሳቢ አድርጎ ቆጥሮሃል። ዘመን የማይሽረውን ችሎታ እኔ ውስጥ ተጠቅሞ ለአንተ ሰጥቶሃል። በአንተ ውስጥም ያለውን መንፈስ ቅዱስ አነሳስቶልሃል። እናም ወንድሜ part 173 November calls up to reflection on the blessing፣ ህዳር በበረከቶች ላይ ለማንጸባረቅ ጥሪ ታቀርብልሃለች። አብዝተህ እንደምታጭድ ትንቢት ተናግሬያለሁ። ያንን ያዘጋጀልህን በረከት በምስጋና ተቀበለው። አብዝተህ እንደምታጭድ ትንቢት ስናገር በአትክልቱ ውስጥ ዘሮችን መትከል ምን ማለት እንደሆነ እንድታስብ ጭምር ነው። በእምነት እና በልግስና ስትዘራ ከዚያም ተመልሶ አረንጓዴ ይሆንልሃል። የአትክልቱ ቦታ ምንም ያህል ለምለም ሆኖ በውብ ቢተካ ከስሩ ቸል ካለ ይደርቃል። ይህ በዚህ ወር ላይ የሰጠህን የአትክልቱን ስፍራ አንተ ካልኮተኮትከው፣ እውቅና ካልሰጠው፣ ካላጸደቅከው፣ ካላጠጣኸው ብዙ ፍሬ ሊያፈራልህ አይችልም። ነገር ግን ይህን instruction ከተከተልክ በዚህ ወር ላይ ለአንተ የሚሆንልህ በጎና ደስ የሚያሰኝ ነው። እውነት እልሃለሁ። በሉቃስ 6:38 ላይ አንብበው እና የፍላጎት ፍላጎቶ፣ የምርጫ ምርጫው፣ የስጦታ ስጦታው ሊሰጡት ሊቀበሉት ከሚችሉት በላይ ሆኖ ያገኙታል። ከሚጠብቁት በላይ ሆኖ ይጠብቁታል። እና የፍላጎት ፍቹ ብዙ ሊሰማዎት ይችላል። ነገር ግን ያስታውሱ፣ ያ የዘራኸውን ነው መልሰህ የምታጭደው። ያ የሰጠኸውን ነው መልሰህ የምትቀበለው። ያ የተናገርከውን ነው መልሶ የሚሆነው። ያ ያመንከው ነው መልሶ እንድትታመን የሚያደርግህ። ያ የተናገርከው ነው። አንድ ቃል የአንተን ነገር ዛሬ ለወጠ። አንድ ቃል የአንተን ነገር መፍትሄ ሰጠው። አንድ ቃል የአንተን ነገር ወደ destiny አደረሰ። አንድ ቃል የአንተን ነገር ከምትፈልገው ነገር ጋር አገናኘ። አንተ የፈለግከው ሳይሆን እሱ ፈልጎ በአንተ ውስጥ የፈለግከውን ሰጠክ። ይህ ነህ አንተ። እናም ያ የዘራኸው ነው መልሰህ የምታጭደው ስልህ ከመስፈሪያ በላይ የሆነ ነው። ይህንን እንድትቀበል ሽልማት ሆኗል። ወንድሜ በቸርነት ከአንተ ይልቅ እሱ ቸር ነው። ወንድሜ በበጎነት ቢሆን ከአንተ የበለጠ በጎ ነው። ትናንትና አንተ ሰጥተህ ሊሆን ይችላል። ዛሬ ግን ፊቱን ነስተህበት ሊሆን ይችላል። አባዬ መቼም ቢሆን ፊቱን አይነሳም። አባዬ መቼም ቢሆን ፊቱን ከአንተ ላይ አያዞርም፣ ጀርባውንም አይሰጥህም። ሁሌም መንፈሱን ከስፍር በላይ ሆኖ ይሰጥሃል። መለኪያ ጎዶሎ አይደለም። መለኪያ ከሙሌቱ በላይ ነው። መለኪያ ከቁጥሩ በላይ ነው። አባቴ ሆይ እናም ያ የተጨቆነ፣ ያ የተጠቀጠቀ፣ ያ ከመስፈሪያ በላይ የሆነው ነገር ዛሬ በእምነት ተቀበላችሁ፣ በእምነት ተቀበላችሁ፣ በእምነት ተቀበላችሁ። ይልቅ እሱ ቸር ስለሆነ ስለ ቸርነቱ አመስግኑት። ለዚህ ይህንን ግንዛቤ እንደነግራችሁ አሳስቦኛል። በምሳሌ 14:4 ላይ በሬ በሌለበት ስፍራ እህል አይገኝም ይላል። ብዙ ሲሳይ ግን በበሬዎች። ስለዚህ በዛ በሬ የታረሰው እህል ነው የአንተ በረከት። ወደ ዛሬ ስንወስደው ደግሞ ስለዚህ mechanized በሆነ በእርሻ ሰብል ላይ ከበሬ በበለጠ ደግሞ እንደ ቴክኖሎጂው አካሄድ በትራክተርም በ combination ም የተሰበሰበው በትራክተርም የታረሰው ነገር በረከቱ ብዙ ነው። ስለዚህም ያ ባለውለታው በሬ፣ ያ ኮምባይነሩ፣ ያ ደግሞ ትራክተሩ ስለዚህ የአንተን በረከት በብዙ አምጥቶልሃል። እንዲሁም በቴክኖሎጂ ውስጥ fabricate ሆኖ ወጥቶልሃል። በብዙ ነገር አቅራቦት ሆኖ ሰጥቶሃል ይልሃል። እናም ያንን የሚያበራየውን በሬ አፉን አትሰረው ነው የሚለው። የሚያበራየው አፉን አትዝጋ ነው የሚለው። አሁን ለታላላቅ ውሳኔ ደርሰሃል። ይህን የመቀበል ኃላፊነትን በመስጠት ጀምር፣ ጀምር፣ ጀምር ይልሃል። በምሳሌ 11:25 ላይ ለጋስ ይበለጽጋል፣ ሌሎችንም የሚያረካው ራሱ ይረካል ይላል። ስለዚህ አባቴ ስለዚህ ነገር ስለ ነገር በረከት በአንድ ቧንቧ ውስጥ ብቻ ሳይሆን በትልቅ ነገር ውስጥ መፍሰስ የሚችል ኃይል ነው። ያ ኃይል ደግሞ እየፈሰሰ ከመጣ ተመልሶ ደግሞ ሌላው ደግሞ ያንን ተቀብሎ ለሌላው ደግሞ reflect ያደርጋል፣ ያንጸባርቃል፣ ይሰጣል ማለት ነው። አባት እግዚአብሔር ሆይ አመሰግንሃለሁ። ያየሁት በመንፈስ አምላክ ከአንተ ጋር ሲሰራ ነው እና በጥንካሬ ወደፊት አንደርድሮ ሲያራምድ ሲያሻግር አይቻለሁ። ይህንን ተቀበለው። በማቴዎስ 6:33 ላይም የሚልህ አለ። በ2017 ወሩ ታህሳስ ከመግባቱ በፊትም አስደናቂ እምርታ ታደርጋለህ ይላል። አስደናቂ ምርቶችን ትሰበስባለህ ይልሃል። የእግዚአብሔር መንግስት የሚፈልገውን የጽድቅን ስራ ስትሰራ የሚያስፈልግ ይሰጥሃል። አንተ የእግዚአብሔርን መንግስት ስትፈልግ እግዚአብሔር ደግሞ በረከቱ ዓላማ አለ። አንተ የእሱን ዓላማ በማስፈጸም እየሄድክ ነው። በአዳዲስ በሮች ደግሞ በእርግጥ እየገባክ ነው። በደስታና በድፍረትም ለመግባት የተዘጋጀህ ነህ። የምልህ አለኝ። አምላክ በሰዎች የተዘጉብን በሮች እየከፈተ ዝግጁ ነህ? ዝግጁ ናችሁ? ምክንያቱም ዝግጁ ከሆናችሁ እድሎች እየመጡ ነው። እድሎቻችሁ እየመጡ ነው። እድሎቻችሁ በሮቻችሁን እየከፈቱላችሁ ነው። ወደ እርሱ በልብ ሙሉነት ልትገቡ ትችላላችሁ። በኢሳይያስ 22 ከቁጥር 22 ላይም የዳዊት መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል፣ የሚዘጋም የለም፣ እርሱም ይዘጋል፣ የሚከፍትም የለም ይላል። አምላክ ለሚያምኑት የዕድል በሮችን የመክፈት ኃይል እንዳለው ያስገነዝባችኋል። ስለዚህ እሱ ያለው ሆነባችሁ፣ እሱ የተናገረው ጸደቀላችሁ። እሱ የከፈተውን በር ማንም ሊዘጋላችሁ አይችልም። እነኚህ በሮች ሌሊትም ቀንም ክፍት ናቸው። ምንም ለማያምኑት እንኳን ለእነርሱ ድምፅ መጣ፣ ወዲያው ምላሽ ሆነ። አንተ ማለት ለሌላው የመዝራትና የመሰብሰብ የመብዛት በረከት ነህ ናችሁ። ካልክ ሆነ ተገኘ፣ ካልሽ ያው እሱን ሆንሽ። ወገኔ ይህ ስለ እናንተ ብቻ አይደለም፣ በዙሪያችሁ ስላሉት ሰዎችም ጭምር ነው። ሌሎች በጥልቀት እንደምታስቡ እግዚአብሔር ያውቃል። እናም ያ ያሰባችሁት ሀሳብ በጥልቀት ተመልክቼዋለሁ ይላችኋል። በመንፈስ የሆነ የልብ ርኅራኄ ስትለግሱ አይቻለሁ። በአጠፌታ በረከታችሁን ስትቀበሉም ተመልክቻለሁ። አንተ በር ነህ በለው፣ አንተ መግቢያዬ ነህ በለው፣ አንተ ማለፊያዬ ነህ በለው። ቃላት ኃይል አላቸው። በአንደበቴ የተጣራው በምሳሌ 18:21 ላይ ሞትና ሕይወት በምላስ እጅ ናቸው ይላል እና የተጠራው ለባለ ብዙ የዕድሜ ባለጸጋነት ነው። በዚህ ውስጥ በረከትን ሳታይ አትሞትም። የልጅ ልጅን ሳታይ አትሞትም። በልጅ ልጅ ዘር ሳትባረክ አትሞትም። እና የሚያበረታ ተስፋ የሚሰጥ እግዚአብሔር ለአንተ በዚህ ሰዓት ላይ እየነገረ ነው። እናም November calls up to reflection on the blessing። ህዳር በበረከቶች ላይ ለማንጸባረቅ ጥሪ እያቀረበችላችሁ ነው። አባቴ ሆይ አመሰግንሃለሁ። እናም የአንተ ከምትለው የእኔ ከምትለው እንደ ቀላል ነገር ያየኸው አባዬ እሱ ባልጠበቅና ባልገመትክበት ሰዓት የአንተን የእድሎችን በር ከፈተልህ። ልዩ መልእክት ይዤላችሁም ቀርቤያለሁ። የእርሶ በህዳር 11 11 2024 የጀመረው ወደ እናንተ የመምጣቱ ኃይል እንደዚሁም በህዳር 14 11 2024 ቀጠለ። በህዳር 7 2017ም ቀጠለ። እንደዚሁም በ21፣ በ22፣ በ24 እግዚአብሔር ድንቅና ተአምራቱን ወደ እናንተ ይዞ መጣ። ይህንን የሚያስፈጽሙትን መላእክቶችንም ላከላቸው። በሁለተኛ ቆሮንቶስ 9 ከቁጥር 8 ላይ እንደዚህ ተብሎ የተጻፈ የእግዚአብሔር ቃል አለ። ከ8 ልጀምረው። በተነ ለምስኪኖችም ሰጠ፣ ጻድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር ምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። የዚህ ረድኤት አገልግሎት ዛሬ ይህንን ቻናል ለምትከታተሉት ሁሉ ይድረስላችሁ፣ ያግኛችሁ። በዚህም እግዚአብሔር ለእናንተ ያዘጋጀላችሁ በጎና ደስ የሚል ነው። እባክዎትን ስለ እናንተ እየተጋ ሌሊቱን ሙሉ ሲጸልይ ያደረው ባሪያ የተቀበለው መልእክት ነው። ስለዚህም አብዝተህ እንደምታጭድ ትንቢት ተናግሬያለሁ። በአትክልቱ ውስጥ ዘሮችን መትከል ማለት እንደሆነ አስቡ ብያችኋለሁ። በእምነት እና በልግስና ስትዘሩ ከዚያ ተመልሶ አረንጓዴ ይሆናል። ከዚያ ተመልሶ ፍሬ ያፈራል። ከዛ ተመልሶ የማያቋርጥ የተትረፈረፈ uncountable seed ይሆንላቸዋል። አባት እና አምላክ እግዚአብሔር ሆይ፣ ዛሬ ለወንድሞቼ ያስተላለፍከውን መልእክት አንድ የገባው ሰው ቢኖር አሜን ብሎ ይውሰድ። በእርግጥ ያ በእምነት የተቀበለው ሰው ከህዳር ወር ላይ ምንም ነገር የሚጎድለው ነገር የለም። ወደዚህ በረከት እንዳይገቡ እግዚአብሔር ሆይ ጤናቸውን ያወከ የክፉ መንፈስ ከላያቸው ላይ ተነቅሎ ሄደ። እንደዚሁም በጎ እንዳያስቡ